የ5 ሚሊዮን ኢትዮ ኮደርስ ስልጠና በሀረሪ ክልል እየተከታተሉ ከሚገኙ መካከል ኢብሳ ኡስማንና ኢፍቱ አሊ ይገኙበታል።
ቴክኖሎጂ based ስለሆነም እንደ ወጣት ከስራ መፍጠር አንጻርም ከዛም አንጻር አይተነው interesting የሆነው ደግሞ የስልጠናው የትኛው ነው የሚለውንም ኮርስ መርጬ፣ ለምሳሌ አሁን AI ነው እኔ የመረጥኩት፣ የ artificial intelligence ወይንም ሰው ሰራሽ አስተውሎት የምንለው። እንግዲህ ሰው ሰራሽ አስተውሎት ስንል ያው ሰው እያስተማረው ማሽኑ እያስተዋለ information ኦችን accumulate እያደረገ ወደፊት ደግሞ በምንፈልግበት ሰዓት መልሶ የሚሰጠን ነው ማለት ነው።
ዓለም በአሁኑ ሰዓት ላይ ወደ ዲጂታል እየመጣች ነው። More ወደ ቴክኖሎጂ እየቀረብን ስለሆነ ማንኛውም ሰው ወደ ቴክኖሎጂና ወደ ዲጂታሉ ዓለም ግዴታ አለበት መቀላቀል በአሁኑ ሰዓትና ስለዚህ ይሄ ኮርስ በጣም ጠቃሚ ነው። ለጀማሪም skill ላለውም ሰው አስፈላጊ ስለሆነ መውሰዱ ጥሩ ነው። እኔም ለሱ ብዬ እየወሰድኩ ነው።
ስራን በአጭር ጊዜ ለማከናወን የኮደርስ ኢኒሼቲቭ ስልጠና አስፈላጊ መሆኑን ተገንዝበው ስልጠናውን እየተከታተልን ነው ይላሉ።
ቴክኖሎጂ ወሳኝ ነው እና እነሱን ቴክኖሎጂዎች ደግሞ ለመቀላቀል እነዚህ እውቀቶች አስፈላጊ ስለሆኑ ለስራ በትክክል ይረዳሉ። ወደ ስራ ዓለምም የማስገባት ትልቅ power አላቸው።
ኢትዮ ኮደርስ በተለይ ወጣቱ ላይ ነው based ያደረገው። ምክንያቱም ቴክኖሎጂ ነው። አሁን ሀገራችን በቴክኖሎጂም ገና ነች። ያው foundation ኑን እየሰራን ስለምንገኝ እኛም ያው እንደ ወጣት የዛ የ foundation አባል ነን ማለት ነው።
የ5 ሚሊዮን የኢትዮ ኮደርስ ኢኒሼቲቭ ስልጠና ከተጀመረ አንስቶ በሀረሪ ክልል ከ13 ሺህ በላይ ወጣቶች ተመዝግበው ስልጠናቸውን እየተከታተሉ ነው። በሀረሪ ክልል በ initiative 27 ሺህ ወጣቶችን ለማሰልጠን እየተሰራ ነው።
እንደ ሀረሪ ክልል ይህንን ፕሮግራም ከጀመርንበት time ጀምሮ የሰጠን ኮታ አለ። ወደ 27 ሺህ ወጣቶችን፣ ሴቶችን፣ ተማሪዎችን እናሰለጥናለን ብለን ወደ ስራ ገብተናል። So እስካሁን ድረስ ወደ 9 ሺህ ነበረ እኛ እንደ አመታዊ እቅድ የያዝነው። ግን በአሁን currently ያለንበት ወደ 13 ሺህ በላይ ሰልጣኞች ተመዝግበው በሀረሪ ክልል ይህንን ስልጠና ያው እየወሰዱ ያሉት ናቸው ማለት ነው። ከዚህ ውስጥ ግን ወደ 8 ሺህ የሚሆኑት graduate ያደረጉ ናቸው። Internationally certify የሆኑት፣ ዓለም አቀፍ ደረጃ ተቀባይነት ያለው ሰርቲፊኬት ወስዶ ሌሎቹም ግማሹ የራሱን የስራ እድል ፈጥሮ እየሰራበት ያለ ሂደት አለ ማለት ነው።
የ5 ሚሊዮን የኢትዮ ኮደርስ ኢኒሼቲቭ ስልጠናውን እየሰጡ የሚገኙትም በቴክኖሎጂ የበቁ ባለሙያዎች ናቸው።
ግንዛቤ ማስጨበጫውን ያው በሰፊ ነው ስንሰራበት የነበረው። ምንድነው ያደረግነው? ለዚህ ስራ የሚሆኑት ከተቋማችን የተመደቡ ሰራተኞች አሉ። በዚህ 5 million coders certify የሆኑ ልጆች አሉ የበቁ እና ዲጂታል ክህሎትን ደግሞ የታጠቁ ሰራተኞች አሉን እና certify የሆኑት እነሱን ነበር የተጠቀምነው።
በዚህም ተደራሽነቱን ለማስፋት በቴክኖሎጂ የበቁ ባለሙያዎች የኮደርስ ስልጠናውን እንዲሰጡም ተደርጓል። ስልጠናው ለመደበኛ ስራዎች ከማገዝ ባለፈ ራስን ከቴክኖሎጂ ጋር ለማራመድና ተጨማሪ ክህሎትም የሚያስገኝ ነው።
ወደ 10 ትምህርት ቤቶች ላይ የመንግስትም የግልም ያው የእኛን የመንግስት ሰራተኞችን በዚህም የበቁትን civil servant መደብናቸው ማለት ነው። ምደባ ሰጠናቸው። እነሱን ደግሞ የሚከታተል ያው supervisor መድበን እያሰራ ነበረ። So ከዛ አኳያ lab ኦች፣ የትምህርት ቤት ያሉትን lab ኦች ደግሞ አሉ፣ የኮምፒውተር ላቦራቶሪዎች ኢንተርኔታቸው ያው ready እንዲሆን፣ ኮምፒውተሮቹ ደግሞ ያው fail አድርግቶም ከሆነ እነሱን የመጠገን ስራ ነው የሰራነው ማለት ነው።
የቴክኖሎጂ እውቀቱ የዳበረ ትውልድ የህብረተሰቡን የመልካም አስተዳደር ችግር የሚፈታና የአገልግሎት አሰጣጥን የሚያዘምን ይሆናል። Initiative ኢትዮጵያ ከሌሎች ሀገራት ጋር ተወዳዳሪ እንድትሆን የሚያስችልና የቴክኖሎጂ ክህሎትን የሚያሻሽል በመሆኑ ለሀገራችን አስፈላጊ ነው።
5 million Ethio Coders ከህብረተሰቡ ጋር የሚሄድ ኮርስ ነው ማለት ያው ለምሳሌ አራት ኮርስ ነው እዛ ላይ የምንሰጠው። አራቱም ኮርስ እያንዳንዱ አሁን ለምሳሌ ለህብረተሰቡ ጥቅም የሚሰጡ ኮርሶች ናቸው። Specially ለተማረ፣ specially ለአሁኑ generation ማለት ነው። ለዛ እዛ ላይ ነው በደንብ እየሰራን ያለ ነው። ለዛ ለኢትዮጵያ በጣም ያስፈልጋታል። Specially በዚህ time ቴክኖሎጂ በተጨመረ ሰዓት ላይ ኢትዮጵያም ያን መሀል ገብታ ለራሷ ይህንን ቴክኖሎጂ share ለማድረግ ግዴታ እኛም ይህንን ነገር መማር አለብን ብለን ነው የተነሳነው እኛ።
ከዚህ አኳያ የመልካም አስተዳደርና የአገልግሎት አሰጣጥ ለማዘመን ደግሞ ብቁ የሆነ ሰው ኃይል ያስፈልገናል ማለት ነው። So እነዚህን የሰው ኃይል ደግሞ ማብቃት የሚቻለው በእነዚህ አይነት የ digital literacy፣ የዲጂታል ክህሎት የዳበረ የታጠቀ ወጣት ያስፈልጋል ማለት ነው። So ሴቶችም ያስፈልጋሉ። So የትም boundary የሚገድበው ነገር አይደለም። ይሄኛው እዚህም ሆነን የትኛውም ዓለም ላይ መስራት የምንችልበት አቅም ነው የሚፈጥረው።
የ5 ሚሊዮን የኢትዮጵያ Coders ስልጠና ዓላማ በሳይንስና ቴክኖሎጂ የበቁ ዜጎች የትኛውም ቦታ ሆነው ስራን ማከናወን የሚችሉ ወጣቶችን መፍጠር ነው።